ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሐሙስ የመስከረም 9 ቀን 2017 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር ዶክተር ደብረጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ በትግራይ ጊዜያዊ አስተዳደር ላይ መፈንቅለ መንግስት ሊያደርግ ማሰቡን አቶ ጌታቸው ረዳ አስታወቁ። ጊዜያዊ አስተዳደሩ መስከረም 8 ቀን 2017 ዓ.ም ባወጣው መግለጫ ላይ በደብረጽዮን ገብረ ሚካኤል ቡድን ለስልጣኑ ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል ከሷል። አክለውም የዶክተር ደብረጽዮን ቡድን የህወሓት አባላትን ከፓርቲው ማሰናበት ህጋዊ ስልጣንም ሆነ ሞራል የለውም በማለትም የቡድኑ አባላት ከፓርቲው ስለመባረራቸው የተላለፈውን ውሳኔ አጣጥለዋል። አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮች ከህወሓት ፖለቲካዊ ስራዎች ማገዱ ይታወሳል። ቀደም ሲል ዶክተር ደብረጽዮን ጊዜያዊ አስተዳደሩን ዳግም ለማደራጀት እንቅስቃሴ እንደሚያደርጉ ገልጸው የነበረ ሲሆን ጊዜያዊ አስተዳደሩ ይህን ሀሳብ ተቃውሞታል። በያዝነው ዓመት መጀመሪያ 6 ወራት ውስጥ ሁሉንም የግል ከፍተኛ ትምህርት ተቋማት ዳግም መዝግቦ ለመጨረስ እቅድ መያዙን የትምህርትና ስልጠና ባለስልጣን አስታወቀ። ከፍተኛ የትምህርት ተቋማትን እንደገና ለመመዝገብና ተቋማቱ የሚሰሩትን ስራ በጥንቃቄ እንዲሰሩ ለማገዝ የሚያስችሉ አሰራሮችን በማዘጋጀት ላይ መቆየቱን የተናገሩት የባለስልጣኑ የእውቅናና ስታንዳርዳይዜሽን ዘርፍ ምክትል ዋና ዳይሬክተር ዶክተር ድንኳና ንጉሳ ተናግረዋል። ዶክተር ድንኳና አክለውም አሁን ላይ የተለያዩ ተቋማት ፕሮግራሞቻቸውን እውቅና ለመስጠት ማመልከቻ አቅርበዋል ያሉ ሲሆን ባለስልጣኑ ግምገማ እያደረገ እንደሚገኝም ገልጸዋል። 70% የትግራይ ክልል ማህበረሰብ የወባ በሽታ ተጽዕኖ ውስጥ እንደሚገኝ የክልሉ ጤና ቢሮ አስታወቀ። በክልሉ በጦርነቱ ምክንያት የተጎዱ የጤና ተቋማትን በሚፈለገው ደረጃ ማስተካከል ባለመቻሉ በቂ አጎበር፣ የሚረጭ የወባ መከላከያ መድኃኒትና የባለሙያ እጥረት በሽታው እንዲባባስ አድርጎታል ተብሏል። በተለይ በ10 ወረዳዎች ተንቤን፣ ቀይህ ተክሊ፣ ሰሜን ምዕራብ አስገደ፣ አዲያቦ፣ አዴትና ሌሎች አካባቢዎች እየተስፋፋ ይገኛል ሲል ቢሮው ለኢትዮጵያ ፕሬስ ድርጅት ገልጿል። ህብረተሰቡ በጤና ዙሪያ መረጃ የሚተላለፉ ሚዲያዎችን በንቃት እንዲከታተልና አካባቢውን እያጸዳ ራሱን ከበሽታው እንዲከላከልም ማሳሰቢያ ተሰጥቷል። ከውጭ ወዳገኘናቸው አጫጭር ዜናዎቻችን ስናልፍ በመጪው ታህሳስ ወር የሚካሄደው የጋና ሀገራዊ ምርጫ ከወዲሁ ተቃውሞ እየገጠመው መሆኑን አፍሪካ ኒውስ ዘግቧል። በሀገሪቱ በርካታ ተከታዮች ያሉትና ተጽዕኖ ፈጣሪ የሚባለው ናሽናል ዲሞክራቲክ ኮንግረስ ፓርቲ የመራጮች ምዝገባ እንዲመረመር በሀገሪቱ በተደረገው ተቃውሞ ጠይቋል። የፓርቲው ፓርላማ አባል የሆኑት ሳሙኤል በቴሌቪዥን መስኮት ቀርበው በሰጡት ማብራሪያ በሚሊዮን የሚቆጠሩ ደጋፊዎቻቸው መሳተፋቸውን ገልጸዋል። የፓርቲው ሊቀመንበር ደግሞ የምርጫ ኮሚሽኑ የተለየ ነገር እንዲሰጠን ሳይሆን ነጻና ፍትሐዊ ምርጫ የማድረግ መብታችንን እየጠየቅን ነው ብለዋል። በመጨረሻም ሄዝቦላህ የሚጠቀምበት የግንኙነት መሳሪያ ዳግም ፈንድቶ ተጨማሪ ጉዳት አስከትሏል። በእጅ የሚያዘው የሬዲዮ ግንኙነት መሳሪያ መፈንዳቱ ከ20 በላይ ሰዎች እንዲሞቱ ሲያደርግ በታጣቂ ቡድኑም ይሁን በሌሎች ዘንድ ሌላ ስጋትን ፈጥሯል። ከትናንት በስቲያ በተመሳሳይ መልኩ የፈነዳው የግንኙነት መሳሪያ ለ12 ሰዎች ሞት ምክንያት ሲሆን ከ3000 የሚልቁት ደግሞ ጉዳት እንዲደርስባቸው አድርጓል። የሊባኖስ መሪዎችም ይሁን የሄዝቦላ ታጣቂዎች የእስራኤሉ የስለላ ድርጅት ሞሳድን ተጠያቂ ሲያደርጉ በእስራኤል ወገን የተባለ ነገር እንደሌለ ሮይተርስ ዘግቧል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሐሙስ የመስከረም 9 ቀን 2017 ዓ.ም ከሀገር ውስጥና ከውጭ ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።